የደቡብ ኢትዮጵያ ክልል ባለፈው ባካሄደው የክልሉ መደበኛ ምክር ቤት ጉባኤ ላይ ካከናወናቸው ተግባራት መካከል በቢሮ ኃላፊነት እያገለገሉ የሚገኙ ከፍተኛ አመራሮች ውጤታማ በሚሆኑበት ተቋም ሽግሽግ ማድረጉ ይታወቃል። ከእነዚህ መካከል የቀድሞ የክልሉ ትምህርት ቢሮ ኃላፊ የነበሩት ዶክተር አበባየሁ ታደሰ በምክትል ርዕሰ መስተዳደር ማዕረግ የክልሉ ስራ ዕድል ፈጠራና ኢንዱስትሪ ልማት ቢሮ ኃላፊ ሲሆኑ፣ የክልሉ አፈ ጉባኤ የነበሩት ክብርት ፀሐይ ወራሳ የክልሉ ትምህርት ቢሮ ኃላፊ ሆኖ መሾማቸው ይታወሳል። ይህንንም ተከትሎ ቢሮው ለሁለቱ አመራሮች የሽኝትና የአቀባበል ስነ ስርዓት ባዘጋጀበት መድረክ ላይ ዶክተር አበባየሁ ታደሰ እንዳሉት፣ ባለፉት አንድ ዓመት ከመንፈቅ ክልሉን በአዲስ ከማደራጀት ጎን ለጎን በትምህርት ልማት ዘርፍ ለውጦች እንዲመዘገቡ ሰፊ ስራዎች ሲሰሩ መቆየታቸውን ተናግረዋል። በዚህም በትምህርት ልማት ላይ ተጨባጭ ውጤቶች እንዲመጡ የተጀመረውን ተግባራት በቀጣይ ከግብ ለማድረስ ከአዲሱ አመራር ጋር ተቀናጅተው እውን ማድረግ እንደሚገባቸው አሳስበዋል።
በሪፎርም የሰራናቸው በርካታ ውጤት ያገኘንባቸው ስራዎች ነበሩ። ስለዚህ እነዚህን ስራዎችን ይበልጥ ማጠናከር ይገባል። አምና ተንደፋድፈን ነበረ መጽሐፍ ያሳተምነው። አሁን እንዴት መጽሐፍ ማሳተም እንደሚቻል፣ እንዴት ይህንን ስራ በውጤታማነት መስራት እንደሚቻል እውቀት አግኝተናል። አሁንም ከህዝብ ከተሰበሰበ እንዲሁም ከክልሉ መንግስት በተመደበ ሀብት የመጽሐፍት ህትመት በእጃችን ነው ያለው። እሱንም አጠናክራችሁ ትቀጥላላችሁ። እንደ ክልል መንግስትም እኛም በቅርበት የምንደግፈው ፕሮጀክት ይሆናል። የተጀመሩ የትምህርት ልማት ስራዎች የሁሉም ሰው ትኩረት ያስፈልጋል። በባለቤትነት ደግሞ የእናንተ የትምህርት ሴክተሩ ባለሙያዎችና አመራሮች ስራ ነው የሚሆነው።
አዲሷ የቢሮ ኃላፊም ክብርት ወይዘሮ ፀሐይ ወራሳ በበኩላቸው ሴክተሩ ከፍተኛ ቁርጠኝነት የሚጠይቅ እንደመሆኑ መጠን በየደረጃው ካሉ አመራርና ሰራተኞች ጋር በመናበብ መንፈስ የተጀመሩ ውጤቶችን ከግብ ለማድረስ በኃላፊነት እንደሚሰሩ በስነ ስርዓቱ ላይ ተናግረዋል።
አሁን ወቅት ላይ በተለይ በትምህርት ሴክተር የገጠሙን በርካታ ስብራቶች አሉ። በተወሰነ ደረጃ እየተጠገኑ የመጡ ቢሆንም ቀሪ ስራዎች በርካቶች እንዳሉ አውቃለሁ። በጣም ብዙ ስራዎች መሰራት ያለባቸው፣ እንደኛም ክልል በርካታ ስራዎች ቀሪ ያሉብንና በዋናነት ይህንን ስራ ከፍ ብሎ ካሉት በሚኒስቴር ደረጃ ከዛ በሚሰጠውም ተልእኮ አቅጣጫ እንደ ክልል ደግሞ ትልቅ ኃላፊነት፣ ትልቅ ተልእኮ እንዳለብን እረዳለሁና ይህንን ቀጣይ ስራ እስካሁን የተመዘገቡ ለውጦች፣ የተመዘገቡ ውጤቶች አሉ የማይናቁ፣ ግን ደግሞ በሚፈለገው ቁመና ልክ ለማምጣት በትልቁ ከዚህ ተቋም የሚፈለገው የተማሪዎች ውጤት ተሻሽሎ ደህና ውጤት አምጥተው competent የሆኑ ተማሪዎች፣ በሀገር ደረጃ አይደለም internationally ተወዳዳሪ የሆኑ ተማሪዎችን ማፍራት በጣም ትኩረት የሚሰጠው ጉዳይ ስለሆነ በእነዚህ ጉዳዮች ላይ በጋራ ተጋግዘን ትላንትና ከተመዘገበው ውጤት ከመጣው መሻሻል ደግሞ የበለጠ ለማሳደግ መስራት ይጠበቃል።
በዚህ ስነ ስርዓት ላይም ከቢሮ አመራሮችና ሰራተኞች ጋር የቀጣይ ስራዎችን በተመለከተ መልእክት የተላለፈ ሲሆን፣ ከቢሮ አመራሮችና ሰራተኞች ጋር ትውውቅ በማድረግ በሁለቱ ከፍተኛ አመራሮች መካከል የሰነድ ርክክብ መፈጸሙን ለማወቅ ተችሏል።